አንድ ታዋቂ የኢትዮጵያ ተዋናይ በተለያዩ ሀገሮች የሚኖሩ የኢትዮጵያውያን ሴቶችን እርቃናቸውን ፎቶ ላኩልኝ በማለት ስለመጠየቁ በፍቅር ቀጠሮ ክስ አቅርበውበት ሴቶቹ ምላሽ እንዲሰጠን እያሉ ነው። እሱንም አድማጫችን ብቻ ሳይሆን ተዋናዩን ሙሉ ለሙሉ ያሳተፈ መረጃዎችን ለማቅረብ ጥረት እናደርጋለን። ስልክ መስመራችን ላይ ተዋናይ ሄኖክ ወንድሙን በቀጥታ ስልክ መስመራችን ላይ እናስገባዋለን። በጣም ብዙ አስተያየቶች ግን የአድማጮች ስላሉ ወደ በኋላ ላይ ለማቅረብ እንሞክራለን። አሁን በቀጥታ ሄኖክ ወንድሙን አስገብተነዋል። ሰላም ሄኖክ፣ እንደምን አመሸ? Hello hello፣ ሄኖክ hello። እሺ፣ ወደ በኋላ ላይ ለማስገባት ጥረት እናደርጋለን። የስልክ መቆራረጥ አለ። ባለፈው ሳምንት ስለ ደረጀ ሰርግ እናወራለን ብላችሁ ነበረ፣ አላወራችሁም። ጡጫው ነው የሚል ማለት ብዙ አስተያየቶች ፌስቡክ ላይ አሁን እያየው ነበረ። ለማንኛውም ግን ትናንትና በደመቀ ሁኔታ ተደርጓል። እስከ 1500 ሰዎች አካባቢ ነበር፣ ግን ከዛም ይበልጣል። በጣም ብዙ ሰው ተገኝቶ ነበር። መልካም ጋብቻ እንደነበር ነው ሁሉም ሰው የታዘበው። ከዛ በተጨማሪ ግን የፍቅር ቀጠሮ አድማጮች በተለይ በሙሽሪት በኩል ከባህሬን ሀገር እንኳን ደስ ያለሽ ብለውሻል። አብረውሽ የሚሰሩ በጣም በርካታ ኢትዮጵያውያን አሉ እዛ። አንድ ለ2 ዓመት እዛ ቆይታ ስለነበራት ያው እንግዲህ እንኳን አደረሰሽ ብለዋታል።
እኛም በዚህ አጋጣሚ ግን ያው ለደረጀና ለባለቤቱ እንግዲህ ቀጣይ ህይወታቸው ያማረ እንዲሆን ነው በዚህ አጋጣሚ የምንመኘው። በነገራችን ላይ
አንዴ ቀጥታ እናስገባ። Hello
ጥሩ
ሀሎ፣ አቤት።
ሄኖክ ወንድሙ እንደምን አመሸ? ተዋናይ
እግዚአብሔር ይመስገን። አንተም እንኳን በሰላም አመሸህ።
ሰላም ነው?
በጣም አዎ፣ አሪፍ ነው። እግዚአብሔር ይመስገን
ከናዝሬት ጉዞ እንዴት ነበረ?
አሪፍ ነበረ። በጣም አጋጣሚ አሁን መጥቼ እዚህ የ8ኛ አዲስ Music Award ፕሮግራም ላይ ነበርኩኝ። አንተ ስትደውልልኝ ነው የወጣሁት።
እሺ አመሰግናለሁ ሄኖክ። ቶሎ ትመለሳለህ። ለአድማጮቻችን ምላሽ እንድትሰጥ ነው የፈለግነው። ከተለያዩ ዓለሞች በተለይ በፍቅር ቀጠሮ በስፋት ከሚደመጥባቸው አንድ አራት ሀገሮች ነው በተደጋጋሚ አንዴ እንኳን መስሎን ያው ትተነው ነበር፣ ግን ሶስት አራቴ ሲደጋገም በተለያዩ ሰዎች አማካኝነት አንተም ተጠይቀ ምላሽ መስጠት አለብህ በሚል ነው እና የሴቶቹም ደግሞ
አጥፍቼ ነው ምንድን ነው?
ያው ኃይለኛ ክስ ነው የቀረበብህ። በእርግጥ ስትታይ ያው በጣም መልካም ቁመና ያለ መልካም ጥሩ የምትባል
ኧረ ተው፣ ኧረ ተው ፊፊ አታብዛብኝ።
ታብሰዋለ ነው።
እሺ ሰዎች ሊወዱ ይችላሉ ብዬ ገምታለሁ። በስራዎችህም ጎበዝ ነህ። አድማጮች በተለይ ደግሞ የእግዜር ድልድይ፣ ፍቅር ተራ፣ ሼፍ ቁጥር 2፣ ኑሪልኝ፣ ትራፊኳ በጣም ብዙ ፊልሞች ላይ ሰርተሃል። ጎበዝ ነህ።
Okay፣
ሴቶቹ ምንድን ነው በትልቁ ለፍቅር ቀጠሮ እንዲጠየቅላቸው የፈለጉት ነገር ራሱ ሄኖክ ወንድሙ ነው ወይ እርቃናችሁን ፎቶ ላኩልን በማለት ተመሳሳይ ጥያቄዎች በተለይ ጓደኛ ከሆኑ በኋላ ሙሉ ለሙሉ አምነውበት እንደ ድንገት የሚነጋገሩ ጓደኞች ራሱ እንደ እኔንም እንደዚህ ብሎኛል፣ በአንተ profile ሙሉ ለሙሉ እያንዳንዱ እንቅስቃሴዎችህ ይታወቃሉና እነዛን ያካተቱ ነገሮች ናቸው። ለዚህ የምትሰጠው ምላሽ ምንድን ነው?
እኔ አሁን የምነግርህ ነገር እንደውም ትንሹ ነው ብዬ ነው የማስበው።
እንዴት?
ገብቶሃል? አንዴ ምን ሆንኩ መሰለህ፣ ኤድና ሞል ሲኒማ ልገባ ልክ በር ላይ ቆሜ የሆነች ልጅ ሄኖክ እያለች እየሮጠች መጣች።
እሺ
ከዛ ድረስ አስመጥተኝ ስልክ አታነሳም ምናምን አለች። አቤት ምናምን ስላት አይ በፌስቡክ እኮ ተቀጣጥረን ብዙ ነገር አውርተን ብር ልኬ ምናምን ሁሉ ብላ ብዙ ነገር አውራ እስኪ አብረን ቆመን message አድርጊለት ለዛ account ምናምን አልኳት። Message ስታደርግላት እዛው ጋር ቆሜ መለሰላት። እና በጣም በቃ የሚያሳዝን ነገር ውስጥ ነበረች ልጅቷ። እንዴት ማባበል ሁሉ አቃተኝ። ማለት ብዙ ነገር አድርገዋታል። እና ምንድን ነው እኔ በእርግጥ የለኝም ነበረ እስከ ቅርብ ጊዜ ድረስ እስከ 15 ቀን አንድ ወር 20 ቀን አካባቢ። እና ባለመኖር ሳይሆን መከላከል ያለብህ ይህን ነገር አውጥተህ ይሄ ነው የኔ ማለት ይሻላል ብዬ አሰብኩኝ።
ያ
ከጓደኞቼ ጋርም ተማክሬ ማለት ነው።
ያ
ማለት እንዴ እኔ public figure ነኝ እኮ ማለት normal ሰው አይደለሁም። ለሰው አርአያ መሆን ሰው ነኝ።
ትክክል።
ብዙ ተከታዮች ያሉኝ ሰው ነኝ ምናምን ማለት ብፈልገው እንዲህ አይነት ነገሮች ቀላል ናቸው ብዬ አስባለሁ።
ያ
ገብቶሃል ማለት እንደዚህ እኔ ኢትዮጵያዊ ነን እና እንደዚህ ክብራችንን ስንጠብቅ ነው ሰውም የሚያከብረን።
ትክክል ነው።
ገብቶሃል። እኔ ሲጀመር አልስማማበትም። በሰው ስም እንደዚህ ማለት ያንን ሰው ሞገስ ማሳጣት በጣም ደስ የማይል ነገር
አዎ።
እና እኔ እንጃ በጣም እንደውም እግዚአብሔር ይስጥህ ትልቅ issue ነው ያነሳል።
ሄኖክ፣ በነገራችን ላይ አሁን አንተ ስለመለስክ እንዳለ ሆኖ በጣም እነሱም የገረማቸውና ትክክለኛ ነው አንተም ብለው የሚያመኑት እኛ ጉዳዩን እንድናጣራም ወደኛ የመጡት ዋናው ነገር እዛ ጋር ቆመ ኤድና ሞል ጋር text እንደተደራረጉት ሁሉ እዚህ ጋም አንድ ሁለቱም ልጆች የደወሉልን ገንዘብም ልከዋል። በተጨማሪ በፍቅር አብረው ረጅም ዓመት እንደቆዩ ይሄ
እንዴ ጥያቄ አለኝ ግን አንድ ጥያቄ ልጠይቅህ።
እኔ ጠያቂ ሆኜ ነው። እሺ።
አንተ እንደነሱ ሆነ አስበውና የሆነ ሰው ብር ላኪልኝ አለ። እንደው which በቪዲዮ እንኳን ልይህ ወይ የምትልክበትን ብር ስም ጽፈህ ምናምን ምናምን እንደው የምጽፈውን እንኳን notice አታደርግም። እንደው እኛ እኮ እንዲሁ ተጠራጣሪ ነን አይደል ሲፈጥረን።
ልክ ነው። አይ የዋሆች ነን ሄኖክ፣ እንደውም በመጠራጠር
አዎ ማለት አዎ የዋህነት አለብን፣ ግን እንደዛም ሁሉ እንትናችን የሆነ side ኣችን ይጠራጠራል።
አዎ።
እንኳን ብር አይደለም እኔ ሶፍትም ስሰጥ ያንን ሰውዬ እያየሁት ነው የምሰጠው።
እሺ፣ ለማንኛውም የአድማጮቻችን በዓለም ላይ በቀጥታ በዚህ ሰዓትም እየሰሙ ነው። በተለያዩ ቦታዎች ሆናችሁ የምትሰሙ የፍቅር ቀጠሮ አድማጮች ይሄ ጉዳይ በትክክል የደረሳችሁ ሄኖክ ወንድሙ ራሱ እንዳልሆነ ትረዳላችሁ። ሌሎች ደግሞ የአርቲስቶች አድናቂ ሆናችሁ ብዙ መስዋዕትነት የምትከፍሉ ስለምትኖሩ ጥንቃቄ እንድታደርጉ ይረዳችኋል ብለን እናስባለን። እግረ መንገድ ዛሬ ከገባህ አይቀር ግን ይኸውልህ
አዎ እንትን ነው ልጨምርልህ፣ እዚህ ደረጃ የሚደርሱት መቼም አልጋ በአልጋ ሆኖላቸው አይደለም የእኛ አርቲስቶች ብዙ ችግር አልፎ ምናምን ነው እዚህ የሚደርሱት እና ይህንን ዋጋ መክፈላቸውን እንደዚህ በማይረቡ account ኦች ባናሳጣቸው መልካም ነው ብዬ አስባለሁ።
እሺ ሄኖክ። እሺ እሺ ሄኖክ ይሰማሃል?
ለሌሎቹ።
አንድ ጥያቄ ልጠይቅህ ነው።
እሺ።
እግረ መንገድን ያው በዚሁ አጋጣሚ ለአድማጮቻችን የፍቅር ህይወትህን እስቲ ንገረን። ጓደኛ አለህ የለህም? እንዴት ነው?
አሁን እንኳን ትንሽ ልሸቅል እባክህ፣ ስራዬ ነው ጓደኛዬ።
ይቺ ግን የብዙዎች ማምለጫ ትመስላለች። አንዴ ወንዴ ማከን እንደዚህ ጠየቅ ነውና አሁን ስራ ላይ ነኝ ብሎ በሳምንት
አይ ነበረኝ እንደውም ልጁ አይ እንትን ነው girlfriend ነበረኝ። ያው ልጅ ወልደን ምናምን አጋጣሚ ያው እሷ ጀርመናዊ ነች፣ አበሻ ሆና ጀርመን የተወለደች ግን ያው በራሳችን በማንናገረው ችግር ያው በፍቅር ተለያይተናል። ልጅ አለኝ የ4 ዓመት ልጅ። አሁን ግን ስራዬ ነው ትዳሬ እላለሁኝ እንደ ሌሎች።
በጣም ደስ ይላል። ስለዚህ የልጅ አባት ነህ። በጣም ደስ ይላል።
አዎ እና like page ነው ያለኝ የኔ ሄኖክ ወንድሙ ማሞ official።
በቃ ብዙ አድማጮች ይህን እንዲያውቁልህ ያው አድርገናል።
አዎ እንግሊዝኛ ሄኖክ ወንድሙ ማሞ official እና ኢንስታግራም ነው የምጠቀመው።
እሺ ባልደረባዬ አንድ ጥያቄ ጠይቀህ
ሄኖክ ይሰማሃል?
ይሰማኛል ጌታዬ።
የራሴ የፌስቡክ ገጽ አለህ ግን አንተ የምትጠቀምበት?
አሁን
እንትን ነው message ምናምን አልመልስም። Like page ነው ያለው 29,886 follower ያለው ማለት ነው።
በጣም ጥሩ። በቃ አድማጮች ይህን ነገር እንዲያውቁልህ
እሺ እናመሰግናለን።
አዎ ኢንስታግራምም official ሄኖክ ወንድሙ ማሞ የሚለው ነው የምጠቀመው።
አድርገናል። እሺ እናመሰግናለን ሄኖክ። ወደ ፕሮግራም ተመለስ። አድማጮችን አክብረህ።
እሺ እግዚአብሔር ይስጥልኝ። በጣም እውነት ትልቅ ነገር ነው። እሺ የሆነ ነገር ነው እፎይ ያስባላችሁ ብዙ ነገሮች ማለት ብዙ አርቲስቶችን በእንደዚህ አይነት ነገር abuse ይደረጋሉ ጓደኞቼም ጋር ማለት ነው።
እሺ በቃ
አሪፍ issue ን ያነሳችሁት እግዚአብሔር ያክብርልኝ።
አሜን። ወደፊት መጥተህ የፍቅር ህይወት እንደምታጫውተን ተስፋ እናደርጋለን። ጥሩ ተሞክሮ ስላለህ።
አዎ እንግዲህ ያው ሳገባ ምናምን። እሺ መልካም ምሽት።
እሺ መልካም ምሽት ሄኖክ። ቻው። ጥሩ ነገር መሰለኝ ያነሳው። በተለይ የወደድኩለት ነገር በግልጽ ከመናገሩ በተጨማሪ የበፊት ህይወቱ እንደዚህ ሲናገር አንድ ሰው ያሳለፈውን ህይወት አርቲስት ነው፣ እኔ እንደዚህ እንደዚህ አለኝ፣ ልጅ ወልጃለሁ፣ በሰላም በፍቅር ተለያይቻለሁ። አሁን ይሄ ነገ ቢያገባ የተሻለ አርአያ መሆን ይችላል። ምክንያቱም የባለፈው ህይወቱ አስተምሮታል በግልጽ ስለሚያወራ። ደብቀ ግን እንደ አዲስ ምንም ነገር አትንኩብኝ እያልክ አይነት ነገር ከሆነ ለሌሎቹ አርአያ ላትሆን ትችላለህ። ራሱ ብሎታል። ኢትዮጵያዊነት እንደዚህ አይነት ስነ ምግባሮችንም እንዲቀንሱ ስለሚያደርጉት ሄኖክን በጣም ጥሩ አስተያየት ነው የሰጠን። ከልብ ነው የምናመሰግነው።
ምናልባት እነዚህ ከማህበራዊ ድረገጾች ጋር በተገናኘ የበርካቶች ታዋቂ ግለሰቦች ወይ የዝነኞች አጋጣሚ በጣም በርካታ ይሆናል ብዬ አስባለሁ።
የዕለት በዕለት ያንተን የፌስቡክ ገጽ እየተከታተሉ ፎቶውን እየወሰዱ ወደ ራሳቸው እያደረጉ ማለት ነው እና እንደዚህ አይነት ነገሮችን የምንሰማባቸው አጋጣሚዎች በጣም በርካታ ናቸው። ብዙዎችም የተሰላቹበት አጋጣሚ ይመስለኛል። እንደ ፕሮግራምም እኛ ራሳችን እንደ ፕሮግራም ያጋጠመን ነገር አለ። ተመሳሳይ ፕሮግራሞች ይከፈታሉ። ያንን ፕሮግራም manage እንደሚያደርጉ አድርገው ምላሽ እየሰጡ በዛ ላይ ሀሳቦችን እያነሱ በደንብ ትስስር የፈጠሩ ግለሰቦች እንዳሉ ይታወቃል። እና እንደዚህ ደግሞ የታዋቂ ግለሰቦችንም ታሪክ እየተከታተሉ ፎቶቸውን እየወሰዱ እንደዚህ አይነት ገጠመኞችም ያላቸው በርካቶች አሉ። በተደጋጋሚም ሲነሳ የነበረ ሀሳብ ነው። ግን ሄኖክ ላይ የቀረበው ሀሳብ ግን ምናልባት እሱ ላይ ሲነሱ የነበሩ ጥርጣሬዎችን በደንብ ጥርት አድርጎ ለብዙዎች እንዲሰማ ያደረገ ይመስለኛል። በተደጋጋሚ እንግዲህ በተለይ ደግሞ ከኢትዮጵያ ውጭ ያሉ ሴት እህቶቻችን እንደዚህ አይነት ነገር እንዳጋጠሟቸው ጠይቀውን እንግዲህ እሱም በጣም በቀናነት የተሞላ ምላሽ ነው የሰጠን። በዚህ አጋጣሚ ለሱም ለእኛም ጥሩ ምላሽ ተገኝቶበታል ብለን እናስባለን። በሱ በኩል ያሉትን ነገሮች እውነታውንም አሳውቋልና ለሌሎችም ምሳሌ መሆን የሚችልበት ትልቅ አጋጣሚ ይመስለኛል። አብይ።
እሺ፣ በምርመራችን እንደ የፖሊስ ባይሆንም እንኳን ትንሽ ነገሮችን ለማመዛዘን ጥረት አድርገን ነበረ። ልጆቹ የሰጡን ስልክ ቁጥር ይሄ ነው፣ ስልኩን ሰጥቷቸው ነበር። በጣም በሚገርም ሁኔታ አሁን ሄኖክ ጋር የደወልኩበት ራሱ ቁጥር ነው። አሁን ይሄ እሱ ትክክል አይደለም ብሎ ተናግሯል። ሁለተኛ በጣም ቆንጆ ምላሽም ነው የሰጠው። ይሄ ማለት አንዳንዴ በአንተ ስልክ ሌሎች ሰዎች የሚሰሩት ስራ ስለሆነ ከቴሌም ጋር ተነጋግሮ ስሙን ማጽዳትም እንዳለበት በዚህ አጋጣሚ እንመክራለን። ሴት እህቶቻችን ደግሞ ቀደም ሲል ባስተላለፍከው መልእክት ሁሉም እንደሚማሩበት ተስፋ እናደርጋለን። ፌስቡክ ላይ ብዙ አስተያየቶች እየመጡ ነው። እንኳን ደህና መጣችሁ። አዎ የሚገርም አስተያየት አለኝ። ምን ካላችሁ ፕሮግራማችሁ wow ነው። ሂዊ እንኳን ደህና መጣችሁ። በጉጉት የምንጠብቃችሁ ታውቆ ይሆን? ሰላም እንዴት ናችሁ? እንኳን ደህና መጣችሁ። በጉጉት ስንጠብቃችሁ። አባ ኮስተር በላይ በፌስቡክ ስሙ ፕሮግራማችሁ ጥሩ ነው፣ አብይ ግን ስሜታዊነት ይታይብሃል ተብያለሁ።
ተረጋጋ። ጉርምስናው እንደ
አስተካክላለሁ። ቅድም በተለየ በፍቅር ቀጠሮ ፕሮግራም ላይ ስሜታዊ ሆኜ ተናግሬያለሁ።
ከአድማጭ በመጣ
ስሜቱ ከውስጤ ትክክለኛ ስለሚመጣ ነው አንዳንዴ ነገሮችን ለማስረዳት ጥረት የማደርገው። ነገር ግን አስተያየትህን ተቀብያለሁ፣ አስተካክላለሁ። አባ ኮስተር በፌስቡክ ስምህ
ስሙ ራሱ
ኮስተር የሚያደርግ እኛም አለን አብረንን እስከ 6 ሰዓት እንኳን ደህና መጣችሁ።
እሺ።
በጣም ብዙ አስተያየቶች ናቸው። አስተያየት እንድንሰጥበት ከጠየቃችሁን ውስጥ ያው ሰጥተንበታል። ሌሎች ሌሎች ጉዳዮችን ግን አሁን ለምሳሌ ስለ እነ ደረጀ የተጠየቅነው ስለ ሌሎች ሌሎች ጉዳዮች መደጋገም ነው። ነገር ግን ሁሉም ነገር ከተረጋጋ በኋላ ወደፊት ደግሞ አድማጮች ማወቅ ያለባቸው ጉዳይ ካለ የምናሳውቅ ይሆናል። ይሄን መናገር ማለት ያው መዛት እንዳልሆነ ለአድማጮች እንዲታወቅ እንፈልጋለን።
ጠረጴዛም እየደበደብን አይደለም።
አንዳንድ አድማጮች ያው በቲቪ መሆኑን ያው ስላላወቅኩኝ ነው ፕሮግራሙ።
ጥሩ
ከአስተያየቶች አድማጮች ብንጀምር ጥሩ ነው ብዬ አስባለሁ። ብዙ አስተያየቶች የበዛ በእርግጥ በየሳምንቱ የተለያዩ መረጃዎችን ስናቀርብ አስተያየት በአድማጮች ይመጣል።
እውነት ነው።
ነገር ግን አሁን ደግሞ ትንሽ ወጣ ያሉ አስተያየቶች ሲኖሩ ደግሞ ለአድማጮች ማሳወቅ ጥሩ ነው ብለን ስለምናስብ ብለን ነው።
ምናልባት የዛሬዎቹን አስተያየቶች ሰብሰብ አድርገን ያቀረብነው ከወቅታዊ ጉዳዮች ጋር በተገናኙም የመጡ ጥያቄዎች አሉ። እንደ አጠቃላይ ደግሞ የፍቅር ቀጠሮ በቆየባቸው ዓመታትም እንዲሁም ደግሞ ሳምንታትና ጊዜያት ሁሉ ሲነሱ የነበሩ ጥያቄዎች አሉና እስቲ ከአድማጮች ምላሽ ያስፈልጋቸዋል ብለን ቀንጨብ አድርገን ያቀረብናቸው ጥያቄዎች አሉ። ምናልባት ወቅታዊ ጥያቄ ብዬ ያስኩት የመጀመሪያው ጥያቄ ነው። አብይ፣ የፍቅር ቀጠሮ የታዋቂ ግለሰቦችን ሕይወት ታሪክ ባይነካ የሚል በቀዳሚነት የመጣልን የፍቅር ቀጠሮ አድማጮች ጥያቄ ነው። ቀደም ሲል እንግዲህ ይሄ ጥያቄ በወቅታዊነት ከአድማጮች ሲመጣልን ምላሾችንም ከሚነሱት ሀሳቦች መካከል የተወሰኑትን ሀሳብ በምላሽነት ለአድማጮቻችን እናቀርብ።
የተከበራችሁ አድማጮቻችን የፍቅር ቀጠሮ ፕሮግራም ከመጀመሪያውን ጀምሮ እስካሁን ድረስ የማንኛውም አድማጮች ታሪክ የታዋቂ ሰዎችንም ታሪክ በጥሩ ሁኔታም በመጥፎም እያሳወቀን እንደምንሄድ ይታወቃል። የበለጠ ደግሞ በታዋቂዎች ላይ በተነሳው ጥያቄ ለመመለስ አገር የሚጀመረው መገንባት የሚጀመረው እያንዳንዱ ትውልድ አስተዋጽኦ ማድረግ የሚጀምረው ግዴታ ስለ ፖለቲካ ማውራት ወይም ደግሞ የተለያዩ ጉዳዮችን በመፈጸም ሳይሆን እያንዳንዱ ቤት ውስጥ የተስተካከለ ሕይወት በመኖሩ አገር ልትጠቀም ትችላለች። መጥፎም ነገር ሲከሰት ደግሞ በዛው መልክ ሊጎዳ ይችላል እና ለዚህ ሁሉ መሰረቱ ብለን የምናምነው ቤተሰብ ነው። የፍቅር ቀጠሮ ፕሮግራም መልካም ቤተሰብ መመስረት አለበት ብሎ የተነሳ ፕሮግራም ነው። የፍቅር ቀጠሮ ፕሮግራም ሰዎችን ከማገናኘት በተጨማሪ የትዳር ህይወታቸው ጤናማ ሆኖ እንዲቀጥል ምን አይነት ነገሮች ማድረግ አለብን በሚል ብዙ ተከታታይ ፕሮግራሞች ሰርተናል። የታዋቂ ሰዎች ደግሞ አድማጮቻችን ተጽዕኗቸው በጣም ከባድ ነው። ብዙዎቹ እነሱን በመከተል አርአያ በማድረግ ከልጅነታቸው ጀምሮ እነሱን ለመምሰል ይሞክራሉና የእያንዳንዱ ታዋቂ ሰው የፍቅር ህይወት ሁሉም ነገሩ መልካም ስነ ምግባር በተላበሰ ሁኔታ ሲሆን ለትውልድ የተሻለ አርአያ ይሆናል። ለዚህ ምሳሌነት የምንወስደው አስተማሪዎቻችንን ነው። መልካም አስተማሪዎች ሲፈጠሩ እከሌ እኮ አስተማሪ ነው ያስተማረን በሚል የእሱን ስነ ምግባር ይዘው ለማደግ የሚፈልጉ በርካታ ልጆች እንዳሉ ይታወቃሉ። ዛሬ አንድ አርቲስት የተበላሸ ህይወት ካለው ሙሉ ሰው ስለሚከተለው በብዛትም ደግሞ በማስተዋልም ባለማስተዋልም ስራዎቹንም የግል ህይወቱንም በመከተል ኑሯቸውን በዛ ላይ የሚያደርጉ ሰዎችም እንዳሉ ይታወቃል። ለነዛ ልጆች ደግሞ በቂ መረጃ ይዘው ስራንና መልካም የግል ህይወትን ለያይተው ካላዩት ነገሮች ሊስተካከሉ ስለማይችሉ እንደ ሀገር ደግሞ መልካም ቤተሰብ የመመስረት ዓላማችን እዚህ ላይ ትንሽ ጥያቄ ምልክቱ ስለሚገባ ሁሌም ግልጽነት፣ ሁሌም ለህዝብ ነገሮችን ማሳወቅ ይጠቅማል ብለን ስለምንገምት የታዋቂ ሰዎች የፍቅር ታሪካቸው በገሃድ መነገር ተራ ንግግሮች አይነት ነገር ተደርገው ሳይሆን ለብዙሃኑ ጥቅም ሲባል እንዲሆን ነው። የዕፀ ህይወት የሰርግ በትልቁ መነጋገሪያ የሆነበት ምክንያት በኋላ ላይ ፍቺው ብዙዎቹ የቤታቸው ትዳር እስኪናጋ እስኪመስል ድረስ ነበር የሆነው። ያም ማለት ልጅቷ በጣም ጨዋ ለብዙ ሰዎች አርአያ ትሆናለች ተብሎ ስለሚገመት ነውና የእሷን ነገሮች ደግሞ ማውራቱና ሌሎች ጉዳዮች ማሳወቁ ለአድማጮች የተሻለ ትዳር ነገም በጫና ውስጥ ሆነው ጥሩ ነገር እንዲፈጽሙ ያደርጋቸዋል ብለን እንገምታለን እና የታዋቂ ሰዎችን ማቅረባችንን ወደፊትም እንቀጥላለን፣ ዛሬም እንቀጥላለን። ከዛ ውጪ በፍቅር ቀጠሮ ፕሮግራም አርቲስቶቹን ያነሳበት ምክንያት በምንም አይነት በዘመቻ በሌሎችም ጉዳዮች ሳይሆን ከዚህ በፊት ታስታውሳላችሁ የዛሬ ዓመት ሁለተኛ ዓመታችንንም ስናከብር የፍቅር ቀጠሮ ፕሮግራም በሀገራችን አሉ የተባሉ የመጽሔትና የጋዜጣ ክፍል አዘጋጆች አዲስ ለየት ያለ ፕሮግራም ነውና ሽፋን እንስጠው በማለት ብዙ ድጋፎችና አስተዋጽኦችን በሚጠይቁበት ሰዓት በተለይ ተፈላላጊዎች ሰዓት ላይ የአድማጮችን ጥያቄ ወይም privacy ወይም የግል መብትን ለመጠበቅ ሲባል ግን ፕሮግራሙ ከመታወቅ ይልቅ ለአድማጮች የበለጠ ተደራሽነቱ ቢሰፋ ይሻላል በሚል ብዙ ከእውቅና ጋር የማይገናኙ ነገሮችን ስናደርግ ይታወቃልና አድማጮቻችን እንዲታወቅልን የምንፈልገው ነገር በዚህ 3 ዓመት ውስጥ ብዙ መልካም ቤተሰቦች መገንባታችንንና ወደፊትም እንደምንቀጥል በዚህ ደግሞ የምታኮርፉ አድማጮቻችን ምንም ቅር ሊላችሁ እንደማይገባ መናገር እንፈልጋለን።
ምናልባት አብይ የፍቅር ቀጠሮ ፕሮግራም ዓላማ ብቻም ሳይሆን ሬዲዮ ላይም ቴሌቪዥን ላይም አንድ ፕሮግራም ሲቋቋም ትልቁና ዋነኛው ዓላማው ማስተማር ነው። ብዙዎችን የፈረሰ ነገር ካለ መጠገን፣ የተበላሸውን ማስተካከል፣ ይሄ የብዙዎች ፕሮግራም ዓላማም ነው ብለን ነው የምናስበውና ይሄ ከማዝናናቱና ወይንም ደግሞ ለማዝናናት አይነት ዓላማ ብቻ ከተቋቋሙት ፕሮግራሞች በተጨማሪነት ማለት ነው። ምናልባት የፍቅር ቀጠሮ ፕሮግራም ከቤተሰባዊ ጉዳዮች ጋር ከፍቅር ትስስር ጋር የሚገናኝ ትልቅ ፕሮግራም እንደሆነ ይታወቃል። በነበረን ያለፉት ዓመታት ቆይታም እንግዲህ ይህንን ነገር በተግባር ያሳየንበት ነው። ብዙዎች ወደ ፍቅር ህይወት እንዲመጡ፣ የፍቅር ህይወታቸው የተበላሸባቸው ግለሰቦች ደግሞ ወደ ተስተካከለ ፍቅር እንዲመጡ፣ ከዛም ባለፈ ደግሞ ወደ ፍቺ ወደ ይሄ ለጥል የተጋበዙ ቤተሰቦችንም ያስታረቅንበት አጋጣሚ ነው። እነዚህ ሁሉ በሚሰሩበት አጋጣሚ ደግሞ ለእነዚህ ሰዎች አርአያ መሆን የሚችሉ ግለሰቦችንም ደግሞ እየጋበዝን ታሪካቸውን እንዲያወጉ ያላቸውን የህይወት ተሞክሮ፣ የትዳር ተሞክሮ፣ የፍቅር ተሞክሮም እንዲያወሩ ያደረግንበት አጋጣሚዎች በርካታ ናቸው። ከነዚህ ግለሰቦች መካከል እንግዲህ በታዋቂ ወይንም ደግሞ በዝነኛ ደረጃ የሚታወቁ ግለሰቦችም እንዳሉ ይታወቃል። ምናልባት እንደዚህ አንዳንድ መረጃዎችን ይዘን የምናወራቸው ጉዳዮች እንዳሉ ሆነው ራሳቸው ስቱዲዮ ድረስ መጥተው እዚህ ታሪካቸውን እንዲያቀርቡ ያደረግናቸው በርካቶች ነበሩ። እነዛ ሁሉ ሲያወሩ የነበሩት ግን መልካሙን ነገር ብቻ ሳይሆን ህይወታቸው ውስጥም የተፈጠረውን ሕጸጽ ነው፣ እንከኖች ናቸው። እነዛ ሁሉ ነበሩ ሲቀርቡ የነበሩት። እነ ማስተር አብዲን እናስታውሳለን።
እነ ማሚላ እናስታውሳለን።
በርካታ ድምፃውያን እነ ዳን አድማሱን እናስታውሳለን። እነዚህና ሌሎችም ናቸው። አሁንም ስማቸውን ያልጠራ ናቸው። በእነዚህ ሁሉ የፍቅር ህይወት ውስጥ ግን የገጠሟቸው እንከኖች ነበሩ። እነዛን ሁሉ አውጥተን ስናወራ ነበር። አንዳንዴ ደግሞ የሆኑ አካላት እንደዚህ አይነት ታሪካቸውን ሲያወጉ አንዳንድ ችግራቸውን ሲናገሩ ያንንም ነገር እንደዚህ ቢስተካከል ብለን ስናወራ ደግሞ አንዳንዴ ታዋቂ ግለሰብ ሲባል ደጋፊም አለው ተቃዋሚም አለው። ሁለቱም ጋር የሚፈጥረው ደግሞ የተለያየ ስሜት አለ። ለማንኛውም ምናልባት ይሄኛው ጥያቄ መጣ ብዬ ማስበው። ከነዚህ ከታዋቂ ግለሰቦች ደጋፊዎቻቸው የሆኑ ግለሰቦች ካሉ ከነዛ አካባቢ የተላከም ጥያቄ ነው ብዬ ነው ማስበው። ለማንኛውም ግን ይሄኛው ጥያቄ ከሰሞነኛ የተነሳልን ነው። የፍቅር ቀጠሮ ምናልባት የታዋቂ ግለሰቦችን ሕይወት ባይነካ የሚል አስተያየት ስለመጣ በእንደዚህ አይነት መልኩ ይሄኛውን ጥያቄ እንለፈው። እስቲ ሁለተኛውን እናንሳና ወደ በኋላ ላይ ደግሞ ሌሎች ጥያቄዎችንም የምንመለስበት ይሆናል። በተደጋጋሚ አድማጮች ፕሮግራማችንን ሲሰሙ አንደኛውና ዋነኛው እንግዲህ ከተለያዩ የዓለማችን ሀገራት የሚመጡ አስተያየቶች እንዳሉ ይታወቃል። ከአሜሪካ፣ ከእንግሊዝ የፍቅር ቀጠሮ ምናልባት በምንድን ነው እንዲህ ተለይቶ እነዚህን ሁሉ አካባቢዎች ተደራሽ ያደረገው የሚል ሌላኛው ጥያቄ ነው። እንደሚታወቀው እንግዲህ የፍቅር ቀጠሮ ፕሮግራም በሀገር ውስጥ ብቻ አይደለም ትልቅ ስም መገንባት የቻለው፣ በዓለም አቀፍ ደረጃም ትላልቅ ጉዳዮችን አስፈጽመናል። ታሪኮች ተልከውልን እዚህ ሀገር ውስጥ ላሉትም እዛም ከሀገር ውጭ ላሉትም እንዲደመጥ አድርገናል። የትዳር ትስስር ሲፈጠር ሀገር ውስጥ ላሉት ብቻ አይደለም እድሉን የሰጠ ነው። ከሀገር ውጭ ለሚገኙ ወገኖቻችንም ኢትዮጵያውያኖችም ይህንን አጋጣሚዎች እንዲፈጠሩ አድርገናል እና ትስስሩን በትልቁ ነው ይህንን ነገር ስንመሰርት የነበረው። ስለዚህ ይህንን ትስስር በምናደርግበት ሰዓት አድማጮችን ከዚህም ብቻም ሳይሆን ስናሳትፍ የነበረው ከሀገር ውጭም በርካቶችን ስናሳትፍ ስለነበረ በርካታ አድማጮችን አፍርተናል። ከሀገር ውስጥ ብቻም ሳይሆን በዓለም አቀፍ ደረጃ እንግዲህ የፍቅር ቀጠሮ ዋነኛው ግቡም እንግዲህ ይህንን ነገር ማግኘት ነበር። ዛሬ ላይ በዓለም አቀፍ ደረጃ ትልቅ ተደማጭነትም ማግኘት የቻለ ፕሮግራም ነው።
አድማጮቻችን እስከ 6 ሰዓት ድረስ እንቀጥላለን። በተለይ ደግሞ ቅድም ትልልቅ ሀገራዊ ጉዳዮችን አንስተን ነበረ። እያንዳንዱ ዜጋ የራሱን አስተዋጽኦ ማድረግ ካልኖረበት በጣም ብዙ የምንወነጃጀላቸው ነገሮች አንድ ላይ ብቻ አንድ ጉዳይ ላይ ማድረግ በጣም ተገቢ አይደለም። አንዱን ነገር አሳንሶ አንዱን ከፍ ማድረግን በጣም ተገቢ አይደለም አድማጮቻችን። ምክንያቱም እያንዳንዱ የምናደርጋት ዛሬ አንድ ጋዜጠኛ ሽንት ቤት ለምን አልተሰራም ብሎ ጠይቆ ማስፈጸም መቻሉ ነገ እንደ ሀገር ትልቅ ችግር የሚቀርፍ እንደሆነ እናምናለን። ዛሬ መልካም ሀገር የሚኖረን መልካም ቤተሰብ ሲመሰረት ነው። እያንዳንዱ ቤተሰብ ደግሞ ግልጽና ለአድማጮች ክፍት የሆነ ነገር መሆን አለበት። ሀብት ስላለው ዝና ስላለው ግን ትዳርን እያበላሸ ለሌሎች አርአያ በመሆን ሁለት ሶስት ትዳር የያዙ እንደ አዲስ ምንም አይነት ነገሮችን ወይም ደግሞ ከበፊት ድክመቱ ተምሮ እንደዚህ እንደዚህ ተማሩ ብሎ ለአድማጮች ግልጽ ካልሆነ ዛሬ ነገሮች ትንሽ አስቸጋሪ ሊሆን ይችላሉ። ወደፊት ግን የተለያዩ መረጃዎችን ማቅረባችንን እንቀጥላለን። በኢትዮጵያውያን ላይ ዛሬ አለምሰገድ አንድ በጣም መጨረሻ መናገር የምፈልገው ነገር ሀገር ቤት የሚኖሩ ኢትዮጵያውያንና ውጪ ያለው ላይ በጣም ይታወቃል። በፖለቲካው በብዙ ነገሮች ተለያይተዋል በአስተሳሰብ ደረጃ። ነገር ግን በቤተሰባዊ ሕይወት ላይ አይደለም ውጩ ሀገር ውስጥ ያሉትም ሰዎች በደንብ ብዙ በማይስማሙበት ነገሮች የመንፈስ ትስስር እንዲኖርና አንድ ኢትዮጵያዊ በፍቅር ሕይወቱ ሲጎዳ እንደ ብዙ ነው የምትነካው። የፍቅር ሕይወት ውስጥ ምን አለ? በጣም ብዙ አስተዳደሩ ነገሮች፣ ሌሎች ሌሎች ነገሮች አሉ። እነዛን ነገሮች እንዲስተካከሉ መልካም ነገር እንዲኖር ብዙ ጥረቶች ስለምናደርግ ከውጪም ያሉ ኢትዮጵያውያን ከሀገር ቤትም የመንፈስ ትስስር ኖሯቸው ስለ አንድ ሀገር እንዲያስቡ የሚያደርግ ፕሮግራም ስለሆነ በዚህ መልኩ እንቀጥላለን። ይህን ያልነው 99.9% በሙሉ ልብ መናገር የምንችለው የፍቅር ቀጠሮ ፕሮግራም መልካም አስተያየቶች እንዳሉ እናምናለን። ለሌሎች ግን ለዛ ዓላማ ለኛ ለሚቆሙት ምናልባት እነሱ ራሳቸው ምላሽም ስለሚፈልጉ ለዛ ነው። ሙዚቃ እንስማና ስንመለስ ግን አድማጮቻችን ቀደም ሲል ያስተዋወቅናችሁ ጉዳዮችን እንቀጥላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።